በወንጀል የተጠረጠረ እንጂ በጋዜጠኝነት ሙያው ምክንያት በቁጥጥር ስር የዋለ አንድም ግለሰብ አለመኖሩን የኢትዮጵያ መገናኛ ብዙኃን ባለስልጣን አስታወቀ። ከኢዜአ ጋር ቆይታ ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ እስካሁን በወንጀል የተጠረጠረ እንጂ በጋዜጠኝነቱ በቁጥጥር ስር የዋለ አንድም ግለሰብ የለም ብለዋል። ሰሞኑን በሕግ ጥላ ስር ከዋሉት መካከል ከአንድ ግለሰብ በስተቀር ሌሎቹ የጋዜጠኝነት ፈቃድ የሌላቸው መሆኑን አረጋግጠዋል። ፈቃድ ያለው ግለሰብም ቢሆን በቁጥጥር ስር የዋለው የሀገሪቱን ሕግ ተላልፏል በሚል በወንጀል ተጠርጥሮ እንጂ በሙያው አይደለም ብለዋል። የመገናኛ ብዙኃን ባለስልጣን ጋዜጠኛ ብሎ የሚጠራው በሚዲያ ተቋም ደረጃ የተመዘገበ መስሪያ ቤት የሚሰሩ ሙያተኞችና በግለሰብ ደረጃ የጋዜጠኝነት ሙያ ፈቃድ ያወጡት ነው ሲሉ አስረድተዋል። በመሆኑም አብዛኞቹ ግለሰቦች ለሆነ የፖለቲካ ቡድን በውግንና የቆሙና በወንጀል ሲፈለጉ ጋዜጠኛ እንደሆኑ የሚያስመስሉ መሆናቸውም ጠቅሰዋል። በበይነመረብ መገናኛ ብዙኃን ላይ የሚሰሩ ዜጎች ሕጋዊውን ስርዓት ተከትለው በመመዝገብ የሀገሪቱን ሕግና ስርዓት አክብረው መስራት እንዳለባቸው አሳስበዋል። በመደበኛ መገናኛ ብዙኃን ላይ የሚሰሩ ግለሰቦችም ቢሆኑ ሕግና ስርዓትን አክብረው ለሀገሪቱ አንድነትና ሰላም የመስራት ግዴታ አለባቸው ያሉት ኃላፊው፣ ይህን ካልሆነ ግን በሕገ መንግስቱና ይህንን መሰረት አድርገው በወጡ ሕጎች ተጠያቂ ይሆናሉ ነው ያሉት።